ከመ አንትሙኒ ይእዜ ኮንክሙ ጽዋዓነ በኢየሱስ ክርስቶስ።
ዛሬም እናንተ በኢየሱስ ክርስቶስ በስሙ አምናችሁ በወልድ ውሉድ በክርስቶስ ክርስቲያን እንደተባላችሁ መጠን፣ አንድም ስለተባላችሁ መጠን፣ አንድም ጽዋዓነ ኋላ ኑ ትሉኒ ብሎ በሃይማኖት እንደጠራችሁ መጠን፣ አንድም ኋላ ወደ መንግሥተ ሰማያት ኑ ሀቤ ብሎ እንደሚጠራችሁ መጠን በስሙ ያመናችሁ።
የደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያንን የአብነት ትምህርት ማዕከል ለማድረግ ከፍተኛ ጥረት እንደሚደረግ ተነገረ።
ወለተ ካህነ ግልፎን እንዳየ ባህታዊ ላግባሽ አላት። አይቶ አይቶ ላግባሽ አላት። አባቴን ጠይቀው አለችው። ሄዶ ቢጠይቀው ቆይ አምላኬን ልጠይቀው ብሎ ገብቶ ጣዖቱን ቢጠይቀው ሰይጣን በጣዖቱ ላይ አድሮ ቆብህን ጣል አምላክህን ካድና አግባት በለው አለው። ሄደና ቆብህን ጥለህ አምላክህን ክደህ አግባት አለው። ቆቡን ጣለ፣ አምላኩን ካደ። ያን ጊዜ መንፈስ ቅዱስ በአምሳለ ርግብ ከእሱ ላይ ወርዶ ካጠገቡ ሲኖር አይቶታል።
የደብሩ የአብነት ትምህርት ቤት በአሁኑ ወቅት ከ30 እስከ 50 የሚደርሱ ተማሪዎችን ተቀብሎ በማስተማር ላይ መሆኑ ታውቋል። በዳግሚት ደብረ ሊባኖስ ደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን የሚገኘው የአብነት ትምህርት በአለቃ ፍስሐ ጽዮን ለመጀመሪያ ጊዜ መጀመሩን የታሪክ ድርሳናት ያወሳሉ።
በደብረ አሚን አቡነ ተክለ ሃይማኖት ዳግሚት ደብረ ሊባኖስ ከተመሰረተ ከዛሬ 120 ዓመት ጀምሮ በአለቃ ፍስሐ ጽዮን እንደተጀመረ ይነገራል።
የጉባኤ ቤቱ የቅኔና የድጓ መምህራን በንባብ በዜማና በቅዳሴ ላይ በቂ እውቀት ኖሯቸው ምሳሌ መሆን የሚችሉ ደቀ መዛሙርትን ማፍራት መቻሉም ይነገርለታል።
በመቀጠልም ግራጌታ ታፈሰ በተለይ የሊቀ ትጉሃን አባት ናቸው። ሁሉንም ይህን ወጣቱን ያሳደጉ አባት ናቸው። በንባብ በዳዊት በዜማ እነ ሊቀ ጠበብት በቃሉ ተገኘ በአቋቋም ያቋቋም ተማሪ ሲጠፋ በተገኘ ሁሉ መምህር ዘላለም በድጓ በጾመ ድጓና በምዕራፍ ሊቀ ጉባኤ ጌታቸው በቅዳሴ በተለየ ሁኔታ በጤንነት ምክንያት ስራ እስካቆሙ ድረስ አንድ ቀንም ከጉባኤ ሳይለዩ የነበሩና አሁንም በዲቁናና በቅስና የሚያገለግሉ የነዚህ ከላይ የተጠቀሱት መምህራን ልጆች ናቸው።
ይሁን እንጂ ከጥቂት ዓመታት ወዲህ የትርጓሜ መምህራን መቀዛቀዝ በደብሩ የሚሰጠውን የአብነት ትምህርት እየፈተነው ይገኛል። የሚስተዋለውን ችግር ለመቅረፍ በአዲስ መልክ በቅርቡ የተከፈተው የአብነት ትምህርት ቤት በምን ደረጃ ላይ እንደሚገኝ የደብሩ አስተዳዳሪ ጸባቴ ቆሞስ አባ ወልደ ማርያም አድማሱና የሰበካ ጉባኤ አባላቱ ሐምሌ 2 ቀን 2017 ዓ.ም ጉብኝት አድርገዋል። በጉብኝት ስነ ስርዓቱ ላይ የአብነት ትምህርት ለቅድስት ቤተ ክርስቲያን የጀርባ አጥንት ነው በማለት መልእክት ያስተላለፉት የደብሩ አስተዳዳሪ ጸባቴ ቆሞስ አባ ወልደ ማርያም አድማሱ ናቸው።
የትርጓሜ ትምህርት ቤት የቤተ ክርስቲያን የጀርባ አጥንት ነው፣ ዋና ነው፣ መሰረት ነው። ትምህርት ከሌለ፣ ትርጓሜ ትምህርት ቤት ከሌለ ሌሎች ነገር ሊኖሩ አይችሉም። ዋናው እሱ ነው እና
አስተዳዳሪው አክለውም የትርጓሜ መምህራን መቀዛቀዝን ለመቅረፍና ተተኪ መምህራንን ለማፍራት ያስችል ዘንድ ጉብኝቱ መደረጉን በመግለጽ ደብሩን የአብነት ትምህርት ማዕከል ለማድረግ ከፍተኛ ጥረት እንደሚደረግ ተናግረዋል።
ትምህርቱ ቀጣይነት እንዲኖረው ዋናው የመምህራኑ ፍላጎት ነው። አሁን ያሉት ደግሞ የሐዲስ ኪዳን ትርጓሜ መምህር የሆኑት መምህር አምደ ወርቅ በጣም ፍላጎታቸው ጥሩ ነው። ተነሳሽነታቸው ጥሩ ነው። ትልቁ ችግር እስካሁንም ትምህርት ቤቱ እንዳይስፋፋና ትምህርቱ እንዳይቀጥል ያደረገው የመምህራኑ ለማስተማር ፍላጎት አለመኖር ነው። መምህራኑ አዲስ አበባ ሲገቡ ይደክማሉ። ክፍለ ሀገር ያው ስራቸው ማስተማር ነው። እዚህ ግን ሲገቡ ይደክማሉ። ቦታችን ሩቅ ነው ይላሉ። የተመቻቸ ነገር የለም ይላሉ። ያንን ትቶ ሰው ለማውጣት ለነገይቱ ለቤተ ክርስቲያን ዘመን ተሻጋሪ ሰው ለማፍራት ሰውን ማስተማር ተገቢ ስለሆነ ትልቁ ድርሻ የመምህሩ ድርሻ ነው ማለት ነው እና እሳቸው መበርታት ነው። ከዛ በኋላ የሰበካ ጉባኤው፣ የጽህፈት ቤቱ፣ የአስተዳደር ሰራተኞች በየደረጃው ሁሉም ኃላፊነት አለበት። እኛ እንደ አስተዳደር ጽህፈት ቤት ሊደረግ የሚገባውን ሁሉ እናደርጋለን። አሁንም እያደረግን ነው። ከዚህ የበለጠም እናደርጋለን ማለት ነው።
የደብሩ ትምህርት ክፍል ጸሐፊ የሆኑት ሊቀ ሕሩያን መምህር ተስፋ ማርያም ተመስገን በበኩላቸው ጉባኤ ቤቱ በተደራጀ መልኩ መጋቢት 27 ቀን 2017 ዓ.ም መጀመሩን በማንሳት በቀጣይ ወደ አብነት ትምህርቱ ለሚገቡ ተማሪዎች ቤተ ክርስቲያን የሚጠይቀውን መስፈርት እንደሚቀረጽ ገልጸዋል።
የመጽሐፍ ትምህርት በዚህ የተጀመረው በእርግጥ አባቶች ቀደም ብለው በተለያየ መልኩ ያስተምሩ ነበረ። ሆኖም ግን ደግሞ ከተወሰነ ጊዜ በኋላ የማቋረጥ ግጥሞታል። ይሁን እንጂ አሁን ባለው አስተዳደርና ባለው ሰበካ ጉባኤ መጋቢት 3 2017 ዓመተ ምህረት ተጀምሯል ማለት ይቻላል። ለጊዜው ያው የያዝነው መስፈርት ይዘን አልተቀበልንም፣ በአሁኑ ሁኔታ ማለት ነው። ወደፊት ግን መስፈርት እንደሚያስፈልገው ይታያል። ቅኔ ማወቅ ያስፈልጋል። የተለያዩ በዜማም በድጓውም በተለያየ መልኩ ትንሽ የተሟላ ሰው መሆን አለበት። በተለይ ቅኔ ለመጻሕፍት አስፈላጊ ስለሆነ ቅኔ የሚያውቅ ሰው አስፈላጊ ይሆናል ብዬ አስባለሁ።
የትርጓሜ መምህሩ መጋቤ ሐዲስ አምደወርቅ ብርሃኑ በጉብኝቱ መደሰታቸውን በማንሳት ትምህርት ቤቱ ውዳሴ ማርያም፣ መልካ ማርያምና መልካ ኢየሱስ ያወቁ እንዲሁም ከድቁና ጀምሮ ስልጣነ ክህነት ያላቸው ተማሪዎችን ተቀብለው በማስተማር ላይ መሆናቸውን በዕለቱ ተናግረዋል።
በእርግጥ የእግዚአብሔር ቃል ሁሉንም ያሳትፋል። ማንንም እከሌ እከሌ አይልም፣ ሴትም ወንድም ሁሉንም ያሳትፋል። ግን ደግሞ ሙያውን በደንብ ለመያዝ የቤተክርስቲያን ቅደም ተከተሎች አሉ። መቼም ዘሎ አንድ ሰው ዘሎ ዩኒቨርሲቲ አይገባም አይደለ? ቅደም ተከተሎች አሉ በዘመናዊም እንኳን። እና በእኛ ቤት ቃለ እግዚአብሔር ሁሉንም ቢያሳትፍም፣ ሴትም ብትመጣ ወንድም ቢመጣ ሁሉንም ቢያሳትፍ፣ ግን በተለየ መልኩ ሙያን ይጠይቃል። ለምሳሌ ትርጓሜ ትምህርት የቅኔ አዋቂ መሆን ይጠበቅብናል። እንዲሁ ሙሉ በሙሉ እንኳን የቅኔ መምህር ባይኮንም እንዲሁ ዘይቤን፣ የሰዋሰው አገባብን፣ ግዕዝ ቋንቋን በተወሰነ መልኩ ማወቅን ይጠይቃል። ስልጣነ ክህነትን ይጠይቃል። ዲያቆን መሆን እነዚህ ነገሮች ይጠይቃል። ነገር ግን ቃለ እግዚአብሔር ከጉባኤው ለበረከት እሳተፋለሁ ካለ ማንንም አንከለክልም።
ከተለያዩ አጥቢያ አብያተ ክርስቲያናት በመምጣት ትምህርታቸውን የሚከታተሉት ደቀ መዛሙርቱ በበኩላቸው ተማሪዎች ትምህርቱን የሚከታተሉበት ቋሚ የመማሪያ ቦታ አለመኖር በመማር ማስተማር ሂደቱ ላይ ተግዳሮት እየፈጠረ ይገኛል በማለት ለችግሩ መፍትሄ እንዲሰጠው ጠይቀዋል።
በዋናነት ሶስት ነገሮች መሟላት አለበት ብዬ አምናለሁ። የመጀመሪያው መልካም ፍቃድ ነው። የማን መልካም ፍቃድ? ከአስተዳደር ጀምሮ የደብሩ መካነ ደናግል ሰንበት ትምህርት ቤት፣ አጠቃላይ አገልጋዩ እንደዚህ ትልቅ ፍቅርና ትልቅ ለጉባኤው እሳቤ መኖር ይገባል፣ ይጠበቅብናል። ይሄ ከሌለ ሊሰፋ አይችልም። ምክንያቱም አንድ ነገር ሊያሰፋው የሚችለው የአስተዳደር ፍቃድ፣ አጠቃላይ የአገልጋይ ፍቃድ፣ የሰንበት ትምህርት ቤቱ የነዚህ ጥምረት ነው አይደለ? ቤተክርስቲያንን አቁሞ የሚያኖረው፣ ጉባኤ ቤትንም አቁሞ የሚያኖረው የነዚህ ጥምረት ነውና የመጀመሪያው ይሄ መኖር አለበት። ሁሉም ለጉባኤ ትኩረት መስጠት። በሁለተኛ ደረጃ የሚማሩ ተማሪዎችን ማበረታታት፣ በሶስተኛ ደረጃ የሚማሩበትን ቦታ ማዘጋጀት። እነዚህ ሶስት ነገሮች ቢስተካከሉና ቢሟሉ በእርግጠኝነት ደብረ አሚን አቡነ ተክለ ሃይማኖት ትልቅ ቦታ ነው፣ ጥንታዊ ቦታ ነው፣ ታሪካዊ ቦታ ነው እና አለቃ አያሌውን የመሰሉ ታላላቅ ሊቃውንት ያለፉበት ቦታ ነውና የእነሱን በረከት አይለየንም ብለን ተስፋ እናደርጋለን። ከዚህ በላይ እንደሚሰፋ ምንም ጥርጥር የለኝም።
በመጨረሻም የጉባኤ ቤቱ አስተባባሪና የልማት ክፍል አባል የሆኑት ኢንጂነር ሳሙኤል ታደሰ ቋሚ የመማሪያ ቦታን በተመለከተ ፕሮጀክት ቀርጾ አስፈላጊውን ዲዛይን እየተሰራ እንደሚገኝ ጠቅሰዋል።
የመማሪያ ቦታ ችግር አለ። የመማሪያ ቦታ ችግሮችን ለመቅረፍ የደብሩ ልማት ኮሚቴ ይሄን ነገር በእቅድ ይዞት የመማሪያ ፕሮጀክት፣ የአብነት ትምህርት ቤት ፕሮጀክት የሚል ይዞ አሁን ጥናቱ ላይ ነው ያለው፣ ስራው ላይ ነው ያለው። Almost እንግዲህ እግዚአብሔር ፈቃዱ ከሆነ እንግዲህ ወደ ትግበራ የሚገባበት አሁን ያሉን ፕሮጀክቶች አሉ። ከዚህ ጋር በማንተራስ በጎ አድራጊዎችን በማስተባበር ይሄን የአብነት ትምህርት ቤት ለመስራት የግድ እያቀደ ነው ያለው። ስለዚህ አንዱ የመማሪያ ቦታ ችግርም አንዱ ነው ማለት ነው። ስለዚህ ይሄንን የግድ ማስተካከል ይገባናል ማለት የተመቸ ቦታ መፍጠር ያስፈልጋል።
እንግዲህ ይሄ ትምህርት ቤት ተጀምሮ እዚህ እንዲደርስ የገዳሙ የሰንበት ትምህርት ቤት ምካ ሚዲያ ትልቅ አስተዋጽኦ አለው። ሚዲያ ጉልበት አለው። እናንተም በርቱልን፣ እግዚአብሔር ይባርካችሁ።